إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبده ورسوله وصفيه وخليله وأمينه على وحيه ومبلغ الناس شرعه، فصلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد። የተከበራችሁና የተወደዳችሁ የሐኒፍ መልቲ ሚዲያ ቤተሰቦች መጀመሪያ እስላማዊ ሰላምታችን ይድረሳችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዛ በማስከተል ውድ የፕሮግራማችን ተከታታዮች ዛሬ በጣም ወሳኝ ነጥቦች ይዤላችሁ መጥቻለሁ። አሁን ረመዳን ከወጣ በኋላ እንደምታውቁት ሰዎች ከእንደገና ቀጥ ለማለት ላለማለት በዚህ ነፍስ ውጪ ነፍስ ግቢ ውስጥ ናቸውና ለነዚህ የሚረዱን በተለይ ደግሞ ሁሌም ያኒ ከረመዳን ከወጣም በኋላ አላህን ሱብሓነሁ ወተዓላ እስከ መጨረሻው ድረስ ለመገዛት የሚጠቅሙ ነጥቦች ምንድን ናቸው የሚሉትን ኢንሻአላህ አንድ አምስት ነጥቦችን ወይም ስድስት ነጥቦችን ኢንሻአላህ የማወሳላችሁ ይሆናል ማለት ነው። በመጀመሪያ ደረጃ ግን ኢንሻአላህ ስለነዚህ በዛ በአላህ ዲን ላይ ቀጥ ለማለት የሚረዱን የሚያጸኑን የሆኑ ምክንያቶችን ወይም ሰበቦችን ከመግለጼ በስተፊት ኢንሻአላሁ ተዓላ በመጀመሪያ ደረጃ እስቲቃማ ብሎ ማለት ምን ማለት ነው የሚለውን የተወሰነ ለመግለጽ እወዳለሁ። እስቲቃማ ማለት ልዙሙ ሲራጥ አልሙስተቂም፣ ቀጥተኛውን የሆነውን የኢስላምን ጎዳና በዛ መስመር ገብቶ መጓዝ ማለት ነው። የምና የስራ፣ ግራ ቀኝ ሳትል እስከ መጨረሻው ድረስ ቀጥ ማለት መጽናት እስቲቃማ ይባላል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሱፊያን ኢብኑ ዓብዲላህ አሰቀፊ መጥቶ ጠይቋቸው ነበረ። ሸራዒ አልኢስላም የእስልምና ድንጋጌ በዝቶብኛልና የማያወላዳ የሆነ ምርጥ የሆነ አስተምሮ ያስተምሩኝ ያሳውቁኝ ብሎ ጠይቋቸው ነበረ። ነቢያችን ዓለይሂ ሰላቱ ወሰላም የሰጡት ምክር ምንድን ነው? ቁል አመንቱ ቢላሂ ሱመ እስተቂም። ኢማም ሙስሊም የዘገቡት ሐዲስ ነው። ረሱሉ ሰለላሁ ዐለይሂ ወሰለም አምኛለሁ ብለህ ስታበቃ ወለም ዘለም አትበል፣ ቀጥ በል በማለት ረሱላችን ሰለላሁ ዐለይሂ ወሰለም አስቀምጠውለታል ማለት ነው። እንደሚታወቀው ውድ የፕሮግራማችን ተከታታዮች እኛ በመጀመሪያ ደረጃ ወደዚህ ምድር የመጣ ነው አላህን ሱብሓነሁ ወተዓላ ለመገዛት እኮ ነው አይደል? ከማ ቃለ ዐዘ ወጀል ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። አላህ ሱብሓነሁ ወተዓላ ምን ይላል? የሰው ልጅንም ይሁን አጋንንትን እኔን በብቸኝነት እንዲገዙኝ እንጂ ለሌላ አልፈጠርኳቸውም ነው የሚለው አላህ ሱብሓነሁ ወተዓላ። ታዲያ እንደ ፋሽን የሆነ ጊዜ አላህን ተገዝተ ነው የምናቆመው ነገር ነው አይደለም፣ አበደን ማለት ነው። እስትንፋሳችን እስኪዘጋ ድረስ፣ በሞት እስከምንሰናበት ድረስ፣ ከዚህ ዱንያ እስክንሄድ ድረስ አላህን ተገዙ ተብለናል። የተፈጠርንበትም ዓላማ ይኸው ነው። አላህ ሱብሓነሁ ወተዓላ ምን ብሏል? ወዕቡድ ረበከ ሐታ የእትየከ ልየቂን። አላህን ሱብሓነሁ ወተዓላ ተገዛው፣ ልየቂን ሞት እስኪመጣህ ድረስ፣ ሞት መጥቶ እስትንፋስን እስኪዘጋው ድረስ አንተ መክሉቁ ሊልዒባዳ፣ ሁሌም አላህን ሱብሓነሁ ወተዓላ ልትገዛን የተፈጠርከው ማለት ነው። እዚህ ዱንያ ላይ የፈለግነውን ልናደርግ ያሻንን ሐራሙንም ሐላሉንም እንደዚሁም ደግሞ አላህ የሚወደው የማይወደውን የስሜታችን እንድንከተል የሸይጣን አቢዶች እንድንሆን አይደለም የተፈጠር ነው። የነፍስያ ተገዢዎች እንድንሆን አይደለም አላህ ሱብሓነሁ ወተዓላ ወደዚህ ምድር ያመጣን፣ የእሱ ልዩ ባሪያዎች ሆነን ልንሄድ ነውና በረመዳን እርግጥ ነው ነዓም ኮርስ አግኝተናል። አምስት አውቃት ሰላት በመስጂድ ነበር ምንሰግደው፣ ማሻአላህ በጣም ያስደስታል። ከዛሊካ ያኒ ቁርአን ቲላዋው በጣም ስንት አክተመናል እያልን አሃ እኔ 10 ያኸተምኩ አንተስ 20 ጊዜ አኸተምኩ ያኛውስ እንደዚህ አኸተምኩ እያልን ስናወራ ነበረ። ሰደቃን ብትመለከት ሰደቃ ማሻአላህ ሁሉም ሲረዳ ሲሰጥ ካላስፈጠርኩ ሲል ነበረ ማለት ነው። ሌይል ሰላትን ብትመለከት ተጠውዒ ማነው ዋናው ፈርዱ ይቅርና ሌይል ሰላት ላይ ከዘራ ይዞ ውሻ ሳይበግረው ምን ሳይበግረው ሰው ልጅ ሁሉ ምን ሲያደርግ ነበር? ማሻአላህ ወደ መስጂድ ሲተም ነበር። የሚያስደስት ነው። እነዚህ ነገሮች ሁሉ ከረመዳን ውጭም አሉ። አምስት አውቃት ሰላት እሱ ምንም ጥያቄ የለው። ሁሌም መስገድ በማንኛውም ሙስሊም ሙስሊማ ዓቂል አዋቂ የሆነ አመር ለአቅመ አዳም ወይም ደግሞ ለአካለ መጠን የደረሰ ሙስሊም የሆነ ሙስሊማ የሆነች በሁሉም ላይ ምንድን ነው? ግዴታ ነው። ውዴታ አይደለም፣ ግዴታችን ነው። በቃ ይሄ የማን ግዴታ ከተባለ አላህ የደነገገ ነው። ሁሌም አምስት አውቃት ሰላት እንዲያውም መስጂድ መጥቶ መስገድ ግዴታ ነው፣ አዛን ለሚሰማ ሰው ተብሏል። ግልጽ ነው አይደል እንዴ? ስለዚህ ይሄ በረመዳን ላይ የሚያስቸግረን የነበረው መስጂድ የማንመጣ የነበረን ሰዎች ሁሉ አልፈን ተርፈን ማሻአላህ ያኒ ተራዊሑ ላይ ተሀጁዱ ላይ ስንበረታታ የነበረን አሁን ጠፋ ጠፋ ማለት እየጀመረ ነው። መስጂዶቻችን እንደው የሸዋል ድባብ አለ፣ እንደውም አሁን ግን ትንሽ የመቀነስ ሁኔታዎች ይታያሉና ቀጥ ማለት ያስፈልጋል። አላህ ሱብሓነሁ ወተዓላ ባዘዘን ዲን ላይ ቀጥ ወለም ዘለም ማለት የለብንም ማለት ነው። ታዲያ እሺ ምንድን ነው የምናገኘው ቀጥ ያለን ከሆነ? አላህ ሱብሓነሁ ወተዓላ ይሄንን አስቀምጧል። ከማ ፊ ሱረት አልአሕቃፍ ከዛሊከ ከማ ፊ ሱረት ፉሲለት ላይና ሱረቱል አሕቃፍ ላይ አላሁ ጀለ ወዓላ ያስቀምጣል። ምን ይላል ሱረቱል አሕቃፍ ላይ አላህ? ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ኡላኢከ አስሓቡል ጀነቲ ኻሊዲነ ፊሃ ጀዛአን ቢማ ካኑ ያዕመሉን ይላል። እነዚያ ጌታችን አላህ ነው ያሉ፣ ሱብሓነላህ፣ ሱመ ወለም ዘለም ያሉ አለ። ከዛ በኋላ አይደለም ቀጥ ያሉ የጸኑ የሆኑ ሱመ እስተቃሙ ተተነዘሉ ዐለይሂም ማን ነው ኡላኢከ አስሓቡ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ይላል ሱረቱል አሕቃፍ ላይ ያለው። እነሱ ላይ ሐዘን፣ ትካዜ፣ ፍራቻ የለባቸውም። ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ኡላኢከ አስሓቡል ጀና። የት ነው የሚኖሩት እነዚህ ሰዎች ከተባለ የጀነት ጓዶች ናቸው፣ መኖሪያቸው ጀነት ነው ይላል። ጀነቲን ዐርዱሃ ሰማዋት ወልአርድ። ይሄ ጀነት አግድመቱ ብቻ ሰማያት ምድር የሚያክለው አግድመቱ እንዲህ ከተባለ ጡሉ ርዝመቱ ምን ሊሆን ነው? ሱብሓነላህ አልዓዚም። ይሄ ጀነት አላህ ሱብሓነሁ ወተዓላ ያዘጋጀው ለእነዚህ ለሙስተቂሞች ነው። ግልጽ ነው አይደል? የጀነት ጓዶች ናቸው። ደግሞ እሳ ስንት ዓመት ነው የሚኖሩት ጀነት ውስጥ? በጣም የሚገርመው ማለት ብዙዎቻችን ኒዕማ የጀነት ጸጋ ልዩ መሆኑን ከሚያንጸባርቁ ነገሮች አንዱ ምንድን ነው? ጀነት ዘላለም የሚኖርበት አገር መሆኑ ነው። ሁሉ ነገር የተሟላ ነው። ነዓም። ሞት የለም? አዎ ሞት የለም። እሺ ቫት አልከፈልክም? የለም። ጠይብ እሺ ደግሞ ያኔ እንደዚሁም ደግሞ አርጅተሃል፣ አፍጅተሃል፣ በቃ ጎብጣሃል፣ አሁን በቃ አልቆልሃል የሚባል ነገር አለ? የለም። እርጅና የለም፣ ሞት የለም፣ ህመም የለም፣ ትካዜ የለም። ፖለቲካ ያኒ ተለውጧል፣ መንግስት ግልበጣ መጥቷልና አሁን አገር አልተረጋጋ ምናምን ነገር የለም። በቃ እዛ ፏ ብሎ ጸዳ ብሎ ያኒ ደስተኛ ሆኖ የሚኖርበት አገር ነው። ታዲያ ይሄ ኒዕማ እስከ መቼ ነው? 1000 ዓመት ነው የሚኖረው? 2000 ዓመት ነው? መብላት ነው፣ መጠጣት ነው፣ መዝናናት ነው፣ መደሰት ነው። ይሄ ለሙስተቂሞች ነው የተዘጋጀው። ሱብሓነላህ ሁሌ ዘውትር ነው የሚኖሩት ተብሏል። ነስአሉላህ ሱብሓነሁ ወተዓላ ሚን ፈድሊህ። አላህ ሱብሓነሁ ወተዓላ እንግዲህ የጀነት ባለ ሀብቶች አላህ አድርገን፣ ሙስተቂሞች አላህ አድርገን። በሌላ የቁርአን አያ ላይም ተገልጿል። ኢስተቃሙ የሚለውን ግን ዑለማዎቹ ሲፈስሩት እንደነ አቡበክር አስሲዲቅ ረዲየላሁ ዐንሁ አርዳ ለምሳሌ ለም ዩሽሪኩ ቢላሂ ሸይአን ይላል። በአላህ ላይ ቅንጣትን ያላጋሩ፣ ወደ ባጢል አምላክ ያልዞሩ የሆኑ፣ ወደ ባጢል አምላክ ያልዞሩ፣ በሐቅ የሚመለከው ማን ነው? አላህ ነው። በዛ ላይ ቀጥ ያሉ፣ ዋናው እስቲቃማ በተውሂድ ላይ መጽናት፣ ተውሂድህን መያዝ ነው። ከዛ ደግሞ ሌሎች ደግሞ ያኒ ነገሮችን አላህ ሱብሓነሁ ወተዓላ በደነገገው መሰረት መስራት፣ ረሱላችን ሰለላሁ ዐለይሂ ወሰለም ባስተማሩት አስተምሮ መሰረት መሄድ ነው እስቲቃማ የሚባለው ማለት ነው። እንደዚሁም አላህ ሱብሓነሁ ወተዓላ በሌላ የቁርአን አያ ላይ ሱረቱ ፉሲለት ላይ እንደገለጸው ምን ይላል? ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አላህ ሱብሓነሁ ወተዓላ ኢነ ለዚነ ቃሉ ረቡና አላህ ሱመ እስተቃሙ ተተነዘሉ ዐለይሂም ልመላኢከቱ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን። አላህ ምን ይላል? እነዚያ ጌታችን ነው ያሉ የሆኑ፣ ከዚያስ ቀጥ ያሉ፣ ሁሌ ለአላህ አቢዶች የሆኑ፣ አላህን የተገዙት፣ አሃ እነዚህ ሰዎች ምን ይባላሉ? ያኒ ለነሱ ምን ይወርድላቸዋል? መልአኮች ይወርዱላቸዋል። እንደ ልእሕቲዳር ተብሏል። አንደኛው በሚሞቱበት ሰዓት ላይ ነፍስ ውጪ ነፍስ ግቢ በጣም በሚጨናነቁበት ሰዓት ላይ መልአኮች ወርደው ባይገርማቸው ያበስሯቸዋል።
አላ ተኻፉ ወላ ተሕዘኑ፣ አትፍሩ አትተክዙ ይባላል። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን፣ ተስፋ ቃል ሲገባላችሁ በጀነት ተበሰሩ ይባላሉ። ሱብሓነላህ አልዓዚም። አላ ተኻፉ ማለት በማለት ነው አትፍሩ። ዱንያ ላይ ጥላችሁት የሄዳችሁት ንብረት፣ ቤተሰብ ምናምን ምን ይሆናል ብላችሁ አትፍሩ። አላህ ሱብሓነሁ ወተዓላ ወኪል ያወጣል። አሁን ብዙ ሰው በጣም የሚገርመው ልክ ሲሞት ሱቄ ምን ይሆናል፣ ልጆቼ ምን ይሆናል፣ ታላቅ ወንድማቸው ምን ያደርጋቸውን ይፈራል ማለት አንዱ ይሄ ነው። እንደዚሁም ደግሞ ወደፊት የምትሄዱበት አገር ደግሞ ወደ ሰዓዳ ነው፣ ወደ ተድላ ነው፣ ወደ ውጤት ነው፣ ወደ ጀነት ነው የምትሄዱት፣ ወደ አላህ ጋር ነው ሱብሓነሁ ወተዓላ። እሱ ነው በጀነት የሚያስተናግዳችሁ። አላሁ አክበር። ኑዙለን ሚን ገፉር ረሒም ይላል። ይሄ ጀነት መስተንግዶ የአላህ ሱብሓነሁ ወተዓላ መስተንግዶ ነው። ይህ ቅሮ የማይባለውን ጀነቱን አላህ ሱብሓነሁ ወተዓላ የሚያጎናጽፈው ለነዚህ በዲናቸው ላይ ወለም ዘለም ላላሉት ሰዎች ነው ማለት ነው። ታዲያ እኔ አንተ እንዴት ነን? ሙስተቂሞች ነን? ቀጥ ያልን ሰዎች ነን? ይህንን ሁሌ ማየት አለብን። ሁሌ ሙስተቂሞች መሆን አለብን። መጎበዝ መቻል አለብን። ስሜት ሊያሸንፈን አይገባም። ሸይጣን ሊያታልለን አይገባም። ሸያጢነል ኢንስ ሊያታልለን አይገባም። ግልጽ ነው አይደል? በዲናችን ላይ ውጤታማ መሆን አለብን። ያኒ ቀጥ ማለት መቻል አለብን። ግልጽ ነው። ነዓም። ታዲያ አንዳንድ ሰዎች በተለይ ወጣቶች ምን ይላሉ? እንዴ ሁሌ እስቲቃማ፣ ሁሌ ሰላት፣ ሁሌ ዒባዳ፣ ሁሌ ያኒ ለአላህ መገዛት ብለው የሚያስበዋል። እስር ቤት እንደመግባት እንዴ እስር ቤት ነው እንዴ? በቃ ኧረ ፈታ በል፣ ዘና በል፣ ነቃ በል እንጂ። ነቃ በል ቢሉት ምንድን ነው? መስመር ሳት ነው፣ ፍሬ ልቀቅ ነው። ያ አላህ ሁሌ መስጂድ ትላለህ እንደ የሚሉ ሰዎች አሉ። ምን አገኘ መስጂድ የሄደ ሰው ሲል ትሰማዋለህ ማለት ሱብሓነላህ አልዓዚም። በመሰረቱ ይሄ ጠሪቀተል ኢስቲቃማ የእስቲቃማው መንገድ እኮ ጉዞ እኮ ማለት በዱንያም እኮ ስኬትን የሚያጎናጽፍ ነው። በዱንያም እኮ ደስታ የሚያገኙት ማን ናቸው ከተባለ ይሄ የእስቲቃማውን መንገድ የገቡበት ሰዎች፣ ይሄን ኢማን ያጣጣሙ ሰዎች እኮ ነው ይሄን ደስታ የሚያገኙት። በጣም የሚገርመው ኢማን እኮ ጣዕም አለው አይደል? ረሱላችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ ምንድን ነው ያሉት? ያኒ ሶስት ሰዎች ሶስት ነገር ያሉት ሰዎች ሶስት ነገር ያለው ሰው ኢማንን አጣጥሟል፣ የኢማንን አግኝቷል፣ የኢማን መዓዛ እሱ ጋር ደርሷል። አንደኛው አየኩን አላህ ወረሱሉሁ፣ አላህና መልእክተኛው ሊሆኑ እሱ ዘንድ ከማንም በላይ ተወዳጅ ሊሆኑ። ይሄ ማለት ነው አላህ ሱብሓነሁ ወተዓላ እንዲህ ብሏል ከተባለ ቀጥ ይላል፣ ይሰራል፣ የእሱ ትእዛዝን ከምንም በላይ ያከብራል። አላሁ አክበር። ሁለተኛ ክልከል፣ አላህ ከልክሏል ከተባለ ይከለከላል። ውዴታ የሚገለጸው እኮ በዚህ ነው። ከذلك الرسول صلى الله عليه وسلم መልእክተኛው ዓለይሂ ሰላቱ ወሰላም እንደዚሁ አድርገዋል፣ እንደዚህ አዘዋል ከተባለ የእሳቸውን ትእዛዝ ከማንም ትእዛዝ በላይ ያስቀድማል ማለት ነው። ከራሱ ሐሳብ፣ ከባህሉ ሐሳብ፣ ከሰዎች ሐሳብ፣ ከተለያዩ አስተሳሰቦች ሁሉ ያስቀድማል። የማንን? የረሱላችን ሰለላሁ ዐለይሂ ወሰለም ምክር፣ የረሱላችን ሰለላሁ ዐለይሂ ወሰለም ትእዛዝ፣ ክልከላንም እንደዚሁ ይርቃል። አላህና ረሱሉን ወደደ ማለት ይሄ ነው። ይሄ ሲሆን ኢማን የማጣጣሙን ማጣጣም ወደ እሱ ጋር ወደ ህይወቱ ይመጣል ማለት ነው። ግልጽ ነው አይደል? ሐቂቃ ማለት ነው። ጠይብ፣ ሁለተኛው ደግሞ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። አንድን ሰው ሲወደው ለዘሩ፣ ለክብሩ፣ ቲፎዞ ብዙ ስለሆነ፣ ባለሀብት ስለሆነ፣ ስለምናምን ስለዛ ሳይሆን ለአላህ ብሎ የወደደው የሆነ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግልጽ ነው አይደል? ለአላህ ብሎ ከወደደው፣ ዛሬ በአሁን ሰዓት ይሄ እየጠፋ ነው። ለአላህ ብሎ መዋደድ። ሰውየው ለምን ወደድከው? መስጂድ ስለሚመጣ አወለ ሶፉን ላይ አመልጠው። ሰውየው ለምን ወደድከው? ሐለቀተል ዕልም ላይ አይጠፋም። ሰውየው ለምን ወደድከው? በአላህ መስመር በዲነል ኢስላም ስለተገናኘ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ለዚህ ወደድኩት ይላል። ይሄ ነው የሚያዋጣው። ነገ ነቢዩ ዓለይሂ ሰላቱ ወሰላም በአላህ ሱብሓነሁ ወተዓላ ጥላ ስር፣ አርሹ ጥላ ስር ከሚያንጣልሏቸው ሰዎች መካከል አንዱ የጠቀሱት ነገ ይጠራሉ፣ ለእኔ ሲሉ የተዋደዱ የታሉ? ዛሬ ጥላ በሌለበት ሰዓት ላይ በጥላዬ አረጋቸዋለሁ ይላል አላህ ሱብሓነሁ ወተዓላ። አላሁ አክበር። ለአላህ ብለህ ውደድ፣ ለአላህ ብለህ ጥላ። ግልጽ ማለት እንዴ? ነዓም፣ ይሄ ነው ኢማንን ማጣጣም የምችለው እነዚህ ነገሮች ስታሟላ ነው ተብሏል። ጠይብ፣ ሶስተኛውስ ወደ ኩፍር መቀልበስን ሊጠላ ነው። መቀልበስ፣ ሙርተድ መሆንን፣ እሳት ላይ እንደመጣል። ሰፈራችን፣ አካባቢያችን ከፈረች ሲባል ትሰማለህ። እከሌ የምትባለው የሐጂ ፉላን ልጅ ከፈረች። ምን ነው ከፈረች? ምን ነው አላህን ካደች? ምን ነው ያኒ ኢስላምን ጥላ ሄደች? አንድ ጎረምሳ ወዳ። ላኢላሃ ኢላላህ። ይሄ ሊዘገንንን ይገባል። ወላሂ ልዓዚም ወደ ኩፍር መቀልበስ በጣም ከባድ ነገር ነው። እሳት ላይ መጣል ማለት ከዛ በላይ የሚከብድ የሆነ ነገር ነው ማለት ግልጽ ነው አይደል? አላህን መካድ፣ የፈጠረህን ስንት ኒዕማ ዋለልህን ጌታ እንዴት ትክደዋለህ? ስለዚህ ለአላህ ሰጥ ለጥ ማለት፣ ኩፍርን መጸየፍ፣ በዚህ ልክ ይሄ ያለው ሰው ኢማንን አጣጥሟል፣ ያጣጥማል ይላሉ አላህ ሱብሓነሁ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ኢማን መዓዛ አለው። በሌላ አላህ ሱብሓነሁ ወተዓላ በቁርአን አያ ላይ ምን ይላል? በአንድ አያ ላይ أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله። ተመልከቱ፣ አላህ ስብሓነሁ ወተዓላ ደረቱን ለኢስላም ሰፋ ያደረገለት ሰው፣ አላሁ አክበር፣ ልቡ እንደተቆለፈበት ልቡ እንደደረቀ ሰው ይሆናል ወይ? በፍጹም። እሱ በአላህ ስብሓነሁ ወተዓላ ብርሃናማው መንገድ ላይ ሆኖ ይሄ በኢስላም ጥላ ስር ልቡ ሰፋ ያለለት ሰው እኳ፣ አላሁመ ጀዐልና ሚንሁም። ግልጽ ነው አይደል? ኢስላም ውስጥ ጥቅልል ብለህ ስትገባ የምታገኘው የራሱ የሆነ ምን አለ? እርካታ አለ ማለት። ብዙ ወጣቶች ታዲያ ይህንን ካለማወቅ የተነሳ መጨናነቅ የሚመስላቸው አለ። ምናልባት እነሱ የሚያረኩት ስሜት የሆነ የፈለጉትን ነገር ልቅ መሆን ለጊዜው ስሜታቸውን ያነቃቃ ይሆናል፣ አይካድም። ነገር ግን ዘላቂ የሆነ ደስታ አይሰጣቸውም ማለት ነው። ብዙ ሰዎች አሉ ሰልጥነዋል፣ ረቀዋል የሚባሉ ሀገራቶች ራሱ በደቂቃ ብቻ ስንት ሰው ይሞታል። በአንድ ደቂቃ ብቻ ብዙ በጣም ሰልጥነዋል መጥቀዋል በሚባሉ አገራቶች ላይ በጣም የሚገርም እነዚህ ሰዎች ምን አጥተው ነው? ፈሳዱን አጥተውትም አላጡትም። ሴት እንደፈለገ ያተራምሳል። ከዛ አልፎ ከጦጣ ጋር ካልተጋባው ብሏል፣ እንደዚህ ካላልኩኝ ብሏል። ያ ሁሉ ሰላም አልሰጠውም። ስለዚህ መጨረሻ ላይ ጭንቀት ነው የሚለቅበት። በጣም የሚገርም ማለት ነው። ግልጽ ነው አይደል? ስለዚህ ኢስላምን ያጣጣመ የሆነ ሰው ወላሂ በልዩ ህይወቱ ያማረ ይሆናል ማለት ነው። ጠይብ፣ ለምሳሌ ከቀደምት ሰዎች መካከል አንዱ ምን ይላል? እኛ ያለንበትን ደስታ ቢያውቁ አልሙሉኩ ወአብናኡል ሙሉክ ለጃለዱና ቢስዩፍ፣ ነገስታቶች የነገስታት ልጆች፣ በጣም የሚገርም ማለት እኛ ያለንበትን እርካታ ቢያውቁ ጂሃድ ያውጁብን ነበር፣ ጦር ያዘምቱብን ነበር ይላል። አላሁ አክበር። እነዚህ ሰዎች ታዲያ ይህን ደስታ ያገኙት በምንድን ነው? እሱ በኢማናቸው በተቅዋቸው ኢማንን የእውነት አጣጥመውታል ማለት ነው። ምናልባት እኮ material አልተሟላላቸው። እሺ የሚጠጡት ምን አይነት ውሃ ሊሆን ይችላል? አኳሴፍ፣ የስ ውሃ፣ ምናምን ውሃ፣ አኒ ዋን ውሃ፣ ያ አይደለም የተጣራ ውሃ። ምናልባት የሚጠጣው ይህን የሚናገር ሰው ምናልባት የደፈረሰ ውሃ፣ የምንጭ ውሃ ይሆናል የሚጠጣው። አላሁ አክበር። የሚበላውስ ላዛኛ፣ አሮስቶ፣ ሚስቶ፣ special ክትፎ የለውም። ያ ላይሆን ይችላል። ምንድን ነው የሚበላው? የገብስ ቂጣ ሊሆን አሰሩ ያልወጣለት። ومع ذلك የነበረው ኢማን ልቡ ስፋቱ ለኢስላም ያኔ ኢስላምን በደንብ አድርጎ ያጣጣመ ኢማኑ በጣም ያረካው ነበረና ሐታ ባለስልጣናቶች ሁሉ ይታገሉ ነበር እኛ ጋር ያለውን ደስታ ለማምጣት ብሏል። በጣም የሚገርማችሁ ከዚህ በፊት ከነበሩ አንድ መሪ ነው የተባለው በጣም ሰልጥኗል ከሚባሉ ሀገሮች መካከል የዚህን ተቃራኒ ተናግሯል። ምን ብሏል? እኛ ያለንበትን እኔ አሁን ለምሳሌ እኔ ያለሁበት ጭንቀት አለ ለዓለም ሕዝብ ቢከፋፈል አለ ለዓለም ሕዝብ ቢከፋፈል ሁሉም እብድ ይሆን ነበር ብሏል። እነዚህ ደግሞ አህሉል ኢማን አህሉል ኢስቲቃማ የኢስቲቃማ ሰዎች በጣም የሚገርመው ምን አሉ? እኛ ያለንበትን ደስታ ቢያውቁ ሙሉኮቹ አብናኡል ሙሉክ ለጃለዱና ቢስዩፍ። ይሄ ኢማናችንን በደንብ አጠናክረን የኢማን ለዛ ጣዕም እስክናገኝ ድረስ መትጋት መቻል አለብን። ኢስላም ማለት የሚያጨናንቅ አይደለም፣ ከባድ ነገር ማለት አይደለም፣ የሆነ እስር ቤት መግባት ማለት አይደለም። ግልጽ ነው አይደል እንዴ? ከዚህ አንጻር ወንድሞች እህቶች፣ እስቲቃማ በጣም ወሳኝና አንገብጋቢ ነገር ነውና ቀጥ ልንል ይገባናል ማለት ነው። ኢንሻአላሁ ተዓላ ወሳኢሎቹን ይሄን ለመግቢያ ካልን ኢንሻአላህ በቀጣይ ፕሮግራማችን ደግሞ ወሳኢል በተለይ ደግሞ ለእስቲቃማ የሚረዱ ነጥቦችን አንድ አምስት ስድስት ነጥቦችን ኢንሻአላህ የምናነሳ ይሆናል። እኔንም እናንተንም አላህ ሱብሓነሁ ወተዓላ ላይ በዲኑ ቀጥ ከሚሉ ወገኖች አላህ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.